ተመልካቾቼ፣ ሳምሶን ከተማ ነኝ ከኤኤንሲ ቲቪ። እንግዲህ የተለያዩ መረጃዎችን ወደ እናንተ ማድረሳችንን እንደቀጠልን እንገኛለን። ዛሬም አንድ አራት መረጃዎችን፣ አንድ አምስት መረጃዎችን ወደ እናንተ ለማድረስ እንግዲህ ተከስቻለሁ። ተመልካቾቼ እንድትከታተሉኝ ከወዲሁ እጋብዛለሁ። ቀዳሚ ያደረግኩት መረጃ በምዕራብ ኦሮሚያ ኢንተርኔት ተለቀቀ የሚሉ ዘገባዎች እየሰማን እንገኛለን። ይሄ በጣም የሚያበረታታና እጅግ መልካም ዜና ነው። ምንም እንኳን በምዕራብ ኦሮሚያ ለበርካታ ጊዜያት ኢንተርኔት የተቋረጠ መሆኑን ሁላችንም የምናውቀው ቢሆንም የተለያዩ ነገሮች አሉ። እኛ ምናልባት ብዙም መረጃዎች ላይኖሩን ይችላሉ ለምን እንደተዘጋ። ሆኖም ግን ኢንተርኔቱ መከፈቱ እጅግ በጣም የሚያስደስት ነገር ነው። ኢንተርኔት እንደሚታወቀው በዓለማችን ላይ እጅግ በጣም ትልቅ ጥቅም የሚሰጥ፣ ለሰው ልጆች የዕለት ተዕለት መገልገያ በጣም በጣም የማይተካ ሚና የሚጫወት የአገልግሎት መስጫ፣ የመረጃ መስጫና የተለያዩ ነገሮችን፣ በዚህ ዓለም ላይ ምንም ያለ ኢንተርኔት የሚሆን ነገር የለም ብዬ ብናገር ማጋነን አይሆንም ብዬ አስባለሁና ብዙ ነገሮችን የምናደርግበት ነገር ስለሆነ ኢንተርኔትን በአግባቡ መጠቀም የምንችልበት መንገድ ቢኖር በጣም ትልቅ ነገሮችን መለወጥ እንችላለን ብዬ አስባለሁ። በተለይ ኢትዮጵያ ኢንተርኔት ያን ያህል ከዓለማችን የመጨረሻ ደረጃ ላይ ነው የምንገኘው። ሌላ ሀገር ግን ስንሄድ ኢንተርኔት በጣም ትልቅ ትልቅ ሚና ይጫወታል። በተለይ በአሁን ሰዓት ኢንተርኔት ያለው ሚና እጅግ በጣም ከፍተኛ ነውና ቤታችሁ ሁኑ በሚባልበት ሰዓት በኢንተርኔት communicate ማድረግ በጣም ትልቅ ነገር ነው። ሰዎችም ደግሞ ይህንን ኢንተርኔት በተለይ አሁን በኮሮና ቫይረስ ዘመን፣ ኮሮና ቫይረስ እንደሚታወቀው እጅግ በጣም ብዙ ነገሮችን ይቀይራል ተብሎ ነው የሚታሰበው። ብዙ ነገሮችንም ቀይሯል። ዓለምም ሊቆጣጠረው አልቻለም እና ኢንተርኔት ግን ቢኖር በጣም ጥሩ ነው ብዬ አስባለሁ። ሰዎችም ደግሞ ኢንተርኔትን የሚጠቀሙ ሰዎችም ደግሞ ኢንተርኔትን በአግባቡ የሚጠቀሙ እውነት ለመናገር ለውጥ እናመጣለን ብዬ አስባለሁ እና ማንም ሰው የፈለገውን ሀሳብ በፈለገው መንገድ በፈለገው ነገር መግለጽ ይችላል። ግን ሰውና ሰው የሚያጋጩ የተለያዩ ተቃራኒ የሆኑ መረጃዎችን በአሁኑ ሰዓት share ማድረግ ጥሩ አይመስለኝም እና ሌላ ይቅርና በ social media፣ በማህበራዊ ሚዲያ የምትሰሩ ወጣቶች በሙሉ በዚህ በኮሮና ቫይረስ ዙሪያ ለኢትዮጵያ ሕዝብ ወይም ደግሞ ለኤርትራ ሕዝብ awareness ብትፈጥሩ ወይም ደግሞ ሰዎች የኮሮና ቫይረስን ግንዛቤ እንዲኖራቸው ማድረግ ብትችሉ ለውጥ ይመጣል ብዬ አስባለሁ። ኢትዮጵያ ውስጥም ኢንተርኔት አይዘጋም ብዬ አስባለሁ። ምክንያቱም ብዙ ጊዜ ስንመለከት ኢትዮጵያ ውስጥ ኢንተርኔት የሚዘጋው በጣም ግጭት ቀስቃሽ ነገሮች ስለሚከሰቱ ነው። ምክንያቱም ብዙ ነገር አይተናል። በኢንተርኔት ምክንያት ሰዎች ግጭት ውስጥ ሲገቡ አይተናል። በኢንተርኔት በተሰራጨ መረጃ ማለት ነው። ስለዚህ ኢንተርኔት ሊዘጋ የሚችልባቸው አጋጣሚዎች በጣም በርካታ ናቸው፣ ኢትዮጵያ ውስጥ የትም ቦታ ላይ ማለት ነው። ስለዚህ በአሁን ሰዓት ግን ይህንን ለማድረግ ወይም ደግሞ የኢንተርኔት መዘጋትና መከፈትን politicize ሳናደርግ ኢንተርኔት በጣም ጠቃሚ መሆኑን በመረዳት ሁላችንም ከኢንተርኔት ቅርብ ሆነን፣ ምክንያቱም በአሁን ሰዓት ቤታችሁ ቁጭ በሉ የተባልንበት አጋጣሚ ያለና ምን ይታወቃል፣ ምናልባት ወደፊት የቴሌቪዥን ስርጭትም በአግባቡ ላናገኝ የምንችልበት አጋጣሚ ሊፈጠር ይችላል። ምክንያቱም በአሁን ሰዓት እዚህ ሀገርም የምናየው ነገር ይሄ ነው። አብዛኛዎቹ የ daily show የምንላቸው ወይም ደግሞ በየቀኑ የተለያዩ ፕሮግራሞችን እዚህ አሜሪካ ነገር የሚያስተላልፉ ድርጅቶች አሉ፣ የቴሌቪዥን ጣቢያዎች አሉ። እነዚህ የቴሌቪዥን ጣቢያዎች በአሁን ሰዓት ምንም ሰው የላቸውም። ምንም ሰው የላቸውም ብቻ ሳይሆን አሜሪካ ነገር በኮሮና ቫይረስ ምክንያት በታወጀው የአስቸኳይ ጊዜ አዋጅ መሰረት አንድ ሰው ከአንድ ቦታ ላይ ሰዎች ከ10 ሰው በላይ ሆነው መሰብሰብ ክልክል መሆኑን የትራምፕ አስተዳደር ይህንን ውሳኔ አስተላልፏል እና ከዚህ ጋር በተገናኘ እጅግ በጣም በርካታ show ያላቸው ድርጅቶች፣ ግለሰቦች እንዲሁም ታዋቂ ኮሜዲያን ሁሉ show ዋቸውን ትተው ቤታቸው ነው ያሉትና መረጃዎችንም ለማግኘት ኢንተርኔት እጅግ በጣም ትልቅ አስተዋጽኦ ስላለው ሰዎችም የኢንተርኔት መዘጋት ወይም መከፈትን ወይም ደግሞ ኢንተርኔት እንዲዘጋ የማድረግ ፍላጎትም ያለው ሰው ካለ ይህንን ነገር በአሁን ሰዓት ገታ አድርጎ በሀገራችን ያለውን የኮሮና ቫይረስ ስርጭት በመግታት እኛም ደግሞ ወደ ተሻለ ደረጃ የምንደርስበትን፣ ከዚህ በሽታ አገግመን ወደ ተሻለ ደረጃ፣ ይህ በሽታ ምናልባት ትምህርት ሆኖን፣ ሁሌም መማር አለና ትምህርት ሆኖ ወደ ተሻለ ደረጃ የምንሄድበትን መንገድ ብናመቻች ጥሩ ነው ብዬ አስባለሁ። በነገራችን ላይ እዚህ ከጀርባዬ የምትመለከቱት screen ዛሬ ሲያትል ከተማ ምን ትመስላለች የሚለውን ለማሳየት ነው። ይህንን ነገር ቀድሜ መናገር ነበረብኝ። እዚህ ደግሞ ከጎኔ የምትመለከቱት screen ደግሞ በኢቢኤስ ቲቪ ዶክተር አብይ አህመድ ጠቅላይ ሚኒስትራችን ከቲክቶክ ከሰለሞን ጋር ያደረጉትን ቃለ መጠይቅ ነበረ። አሁን ስለ ኢንተርኔትን ማንሳት የፈለግኩት እኔም ለቴክኖሎጂ ያለኝ አመለካከት በጣም በጣም ትልቅ ነው። ሰዎች ሁልጊዜ ኢንተርኔትን ቢያገኙ ብዙ ነገሮችን መፍጠር ይችላሉ ብዬ አስባለሁ። ስለዚህ ይህንን ፕሮግራም ከጀርባዬ ወይም ደግሞ ይህንን ከጎኔ የምትመለከቱትን screen አድርጌ አሁን መረጃዎችን ወደ እናንተ ማድረስ የፈለኩበትን ምክንያት ይሄ ነው። ዶክተር አብይም ለቴክኖሎጂ ያላቸው ቅርበት በጣም ነው የሚስበኝ። እኔም ደግሞ ለቴክኖሎጂ በጣም በጣም ስበት አለኝ። ብዙ ነገሮችን ማድረግ ያስደስተኛል ከቴክኖሎጂ ጋር በተገናኘ። እና ኢትዮጵያውያንም በዚህ ዙሪያ በጣም በርካታ ሰዎች አላችሁ፣ ግን በኢንተርኔት እጥረት ምክንያት ብዙ ነገር ማድረግ እንዳልቻላችሁ አስባለሁና ኢንተርኔትን ለመልካም ነገር ተጠቅመን፣ ለበጎ ነገር ተጠቅመን መንግስትም ኢንተርኔትን እንዳይዘጋ የምናደርግበትን መንገድ ብንፈጥር በጣም የተሻለ ነገር ነው ብዬ አስባለሁና ከዚሁ ጋር በተገናኘ፣ በተለይ ከቴክኖሎጂ ጋር በተገናኘ ሁለት ነገሮችን ወደ እናንተ ማድረስ እፈልጋለሁ። የመጀመሪያው ነገር እነዚህ ከቴክኖሎጂ መረጃዎች መካከል ማለት ነው፣ በዓለማችን የኮሮና ቫይረስን ስርጭት በቀጥታ ምን ያህል ሰዎች ስርጭት የሚያሳይ፣ ባጭሩ የኮሮና ቫይረስን ስርጭት የሚያሳይ በጣም የሚገርም የ website ወይም ደግሞ ድረገጽ በዓለማችን ይፋ ሆኗልና ይህንን ድረገጽ ወደ እናንተ አደርሳለሁ። ከዛ ውጭ ደግሞ ቤታችሁ ቁጭ ብላችሁ ለምሳሌ በጣም ብዙ ጊዜ CNN፣ እዚህ አሜሪካ ነገር የምትኖሩ ሰዎች CNN፣ ሌሎች የቴሌቪዥን ጣቢያዎችን ለማግኘት መክፈል አለባችሁ እና መክፈል ስላለባችሁ ብዙ ገንዘብ ለቴሌቪዥን የሚከፈልበት ሁኔታ አለ፣ እዚህ አሜሪካ ነገር ማለት ነው። አንድ አሁን ማሳያችሁ application ግን የምትፈልጉትን አይነት ከደቡብ አፍሪካ ከሚተላለፈው ከሱፐር ስፖርት ቲቪዎች ጨምሮ በዓለማችን አሉ የተባሉ ሁሉንም እዚህ አሜሪካ ነገር የሚተላለፉ Fox News፣ MSNBC፣ ABC News፣ ሁሉንም አይነት CNN፣ ሁሉንም አይነት የቴሌቪዥን ጣቢያዎች በነፃ የምታገኙበትን application አሳያችኋለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። እንግዲህ ተመልካቾቼ፣ የተለያዩ በኮሮና ቫይረስ ስርጭት ዙሪያ የተለያዩ መረጃዎችን ወደ እናንተ የሚያደርስ እጅግ በጣም አስገራሚና live የኮሮና ቫይረስ ስርጭትን የሚያሳይ website ነው ይዤላችሁ የቀረብኩት። ይህ website እንግዲህ በተለያዩ ሀገራት የኮሮና ቫይረስን ስርጭት በቀጥታ ያለምንም ስህተት ይነግራቸዋል። እንግዲህ ይሄ የኮሮና ቫይረስ ስርጭትን የሚከታተል website በዓለም አቀፍ ደረጃ ለሳይንቲስቶችም ጭምር እንደተዘጋጀ ነው እየተነገረ የሚገኘው ማለት ነው። እንግዲህ እንደምትመለከቱት በዓለም ላይ ምን ያህል የኮሮና ቫይረስ ስርጭት እንዳለና ምን ያህል ሰዎች በኮሮና ቫይረስ በአሁን ሰዓት እንደሞቱ፣ ሰዎች የት ሀገር እንቅስቃሴ፣ የትኛው ሀገር በኮሮና ቫይረስ እጅግ በጣም እንደተመታ፣ እንዲሁም ምን ያህል ሰዎች በኮሮና ቫይረስ እንደሞቱ በቀጥታ የሚያሳይ በጣም አሪፍ website ነውና እዚህ website ኡ ላይ አሁን በቀጥታ እየተመለከትን እንገኛለን። ከዛ ውጭ ደግሞ የሞት ምን ያህል ሰዎችም እንደሞቱ እንዲሁ ይሄ website ይነግረናል ማለት ነው። Website ኡ www.arc.gis.com ብላችሁ ከጻፋችሁ ታገኛላችሁ። ከዛ ውጭ ደግሞ እኔም እዚሁ በ comment መስጫ ላይ link ኡን አስቀምጥላችኋለሁ። ይህንን website እየተከታተላችሁ ምን ያህል ሰዎች ሞቱ፣ ምን ያህል ሰዎች ዳኑ የሚለውን መረጃ መከታተል ይቻላል። ከዛ ውጭ ግን አሁን በአሁን ሰዓት እኛ የዚህ የኮሮና ቫይረስ ስርጭት አሜሪካንንም ጭምር በጣም የራስ ምታት ሆኖባታል እና አሜሪካንን የምታገላገል ለዚህ በሽታ መድኃኒት ወይም ደግሞ vaccine አለማግኘት እጅግ በጣም በርካታ ሰዎች እየገረማቸው ይገኛል። በአሁን ሰዓት ይሄ የኮሮና ቫይረስ በዓለም አቀፍ ደረጃ ሁሉም ላይ ነው በድንገት የመጣው፣ ሁሉም ላይ ነው፣ ሳይታሰብ ነው በድንገት የመጣውና ነገሮችን ሁሉ በጣም በአስገራሚ ሁኔታ የ stock market ኦች ከ2008 ዓመተ ምህረት ጀምሮ ያልታዩ የ stock market ዝቅጠቶች ነው የተመዘገቡት። ይሄ ደግሞ ምናልባት አሜሪካንን ወደ ኢኮኖሚ ቀውስ ውስጥ ይከታል ተብሎ እየተሰጋ ይገኛል። ይህ የኮሮና ቫይረስ ስርጭት website እንግዲህ በጣም በርካታ መረጃዎችን ላዩ ላይ ታገኛላችሁ። ለምሳሌ ቀይ ላይ እንዳለ ቀይ ላይ አውሮፓ እዚህ ጋር እንደምትመለከቱት በጣም ከተጎዱት ሀገሮች መካከል አውሮፓ እንመለከታለን። አውሮፓ በኮሮና ቫይረስ እጅግ በጣም ከፍተኛ የሆነ ጉዳትና ሞት ያስተናገደች ሀገር ሆናለች። ጣሊያን ብቻዋን በቻይና ከተከሰተው ሞት በላይ ሞት ማስመዝገብ ትችላለች። እዚህ ጋር እንደምንመለከተው ለምሳሌ አዲስ አበባ ኢትዮጵያም ኮሮና እንደሚገኝ ይሄ map ያሳያል። Map ኡን ስንነካ ምን ያህል ሰዎች እንደተያዙ ያሳየናል። ምን ያህል ሰዎች እንደሞቱም መረጃው ካለ ያሳየናል። ምን ያህል ሰዎችም እንደዳኑ መረጃው ካለ ያሳየናል። በአሁኑ ሰዓት ግን ኢትዮጵያ ውስጥ 9 ሰዎች በኮሮና ቫይረስ እንደተያዙ ይሄ መረጃ በትክክል ይነግረናል ማለት ነው። ከዛ ውጪ የሁሉንም ሀገር መረጃ የአውሮፓ፣ የአሜሪካ፣ የስቴቶችንም መረጃ ጭምር ሳይቀር እዚህ ላይ ታገኛላችሁ። ይሄ በጣም አስገራሚ website ነው። ለመረጃ ያህል በጣም ይጠቅማል ብዬ አስባለሁ። ከዛ ውጭ ግን ራሳችንን በትክክል እየተከላከልን ማድረግ የሚገባንን ነገር እያደረግን ከሄድን በጣም ጥሩ ነው ብዬ አስባለሁ። ስለዚህ ይሄ website ለመረጃ ይጠቅማችኋል። እንግዲህ ተመልካቾቼ ወደ ሁለተኛው የቴክኖሎጂ መረጃ አልፋለሁ። ይህም የቴክኖሎጂ መረጃ ምንድነው? ለአሁን ያዘጋጀውላችሁ አንድ የሚጫን application አለ። ይህን application መጫን የምንችለው በአንድሮይድ ስልኮች ብቻ ነው። ይህም ማለት ከአይፎን ውጭ የሆኑ አብዛኛዎቹ ስልኮች አንድሮይድ ስለሆኑ በአሁን ሰዓት አንድሮይድ ስልኮች ላይ ጭነን ይህንን application መጠቀም እንችላለን። ስለ application ኑ ትንሽ አንዳንድ ነገሮችን ልንገራችሁ። እኔ ይህንን application መጠቀም ከጀመርኩኝ ኢትዮጵያ እያለሁ ነው መጠቀም የጀመርኩት። ምን ያህል ዓመት እንደተጠቀምኩትም ባላቅም በጣም ለብዙ ዓመታት ተጠቅሜዋለሁ። ይህ application የተለያዩ የቴሌቪዥን ቻናሎችን በነፃ እንድታገኙ ያስችላችኋል። እዚህ ሀገር አብዛኛው የቴሌቪዥን ጣቢያ በክፍያ ነው። CNN፣ Fox News፣ MSNBC አብዛኞቹን ቻናሎች በክፍያ ነው የምናገኘውና ይህ application በርካታ ቻናሎችን በዓለም አቀፍ ደረጃ የሚገኙ የየትኛውም ሀገር ከብራዚል፣ ከቻይና የትኛውም ሀገር ላይ የሚገኙ የቴሌቪዥን ጣቢያዎችን በቀጥታ ወደ እናንተ ያደርሳልና በአሁኑ ሰዓት ደግሞ ሰዎች ቤታችሁ ቁጭ በሉ ስለተባለ ይህንን application ተጠቅማችሁ የተለያዩ መረጃዎችን ማግኘት እንድትችሉ ይረዳችኋልና ይህ application ሞብድሮ ይባላል። ሞብድሮ ነው የሚባለው። MOBDRO ሞብድሮ ተብሎ ነው የሚታወቀው። ይህንን application በ Google Play Store እናገኝ ብትሉ ማግኘት አይቻልም። Google Play Store ላይ የለም። ሆኖም ግን ጎግል አንድሮይድ ስልክ ተጠቃሚ ከሆናችሁ የጎግልን የ website ወይም ደግሞ የመረጃ ድረገጽ browser በመጠቀም ይህንን application ስልካችሁ ላይ ጭናችሁ የተለያዩ የክፍያ ዜናዎችን ሱፐር ስፖርት ጨምሮ የደቡብ አፍሪካውን ሱፐር ስፖርትን ጨምሮ የተለያዩ መረጃዎችን ታገኙበታላችሁ። መጀመሪያ ግን ይህንን application ለማግኘት እንዳልኳችሁ Play Store ላይ ይህ application አይገኝም። መጀመሪያ የምንሄደው Google Chrome ላይ ነው። Google Chrome ን ስንነካ የጎግል search bar አለ፣ ወይም ደግሞ google.com ብለን ስንፈልግ google.com ብዙ ነገሮችን የምንፈልግበት የመረጃ ጣቢያ ስለሆነ እዛ ላይ ብዙ ነገሮችን ማየት እንችላለን። ለምሳሌ screen ኑ ላይ እንደምትመለከቱት የ Google Chrome bar አለ። ይሄኛውን ባር ስንነካ ጽሁፍ መጻፍ የምንችልበት ይመጣል። ሞብድሮ ብለን እንጽፋለን። MOBDRO ብለን እንጽፋለን። ይሄ ሞብድሮ እዚህ ጋር አለ። ሞብድሮ ጎግል ላይ search እናደርገዋለን። Search ስናደርገው መጀመሪያ ላይ እናገኘዋለን። መጀመሪያ ላይ የምናገኘው የሞብድሮ website ነው። የሞብድሮ website mobdro.bz.home ነው የሚለው። ሞብድሮ ብላችሁ ጎግል ላይ ሁሌም ከፈለጋችሁ መጀመሪያ ላይ ነው ይህንን application ማግኘት የምትችሉት፣ የ application ኑን website ማለት ነው። ስለዚህ በቀጥታ መጀመሪያው ላይ ያለውን እንጫናለን ማለት ነው። ይህንን ስንጫን "Free video streams for Android" ይላል። "Download the app" ይላል። Download the app የምትለዋን ቀይዋን እንጫናታለን ማለት ነው። ከዛ "Do you want to download Mobdro APK again?" ይላል። ቅድም ጭኜው ስለነበረ yes, download እለዋለሁ። ከዛ open ይላል። በጣም ፈጣን ኢንተርኔት ስላለ ቶሎ ይከፍታል። ከዛ እዚህ ጋር አንዳንድ ነገሮችን ይነግራችኋል። ሞብድሮ ቪዲዮ ሊያይ ይችላል፣ data ብዙ ይጠቀማል ምናምን ሊል ይችላል። የተለያዩ ነገሮችን ያኛውን accept አድርገን install እንለዋለን። Install ካደረግነው በኋላ open ወይም ደግሞ done የሚል አለ። Open የሚለውን እንነካዋለን። እንደምታዩት እንግዲህ open የሚለውን ስንነካው application ኑ ይኸው እዚህ ጋር ብዙ ነገሮችን የምንፈልገውን ነገር፣ ማየት የምንፈልገውን ነገር እዚህ ጋር ማግኘት እንችላለን።
Channels ይላል፣ sports ይላል፣ news ይላል፣ shows ይላል፣ movies ይላል። የፈለጋችሁትን አይነት ነገሮች እዚህ ሞብድሮ application ላይ በነጻ ታገኛላችሁ። ለምሳሌ news የሚለውን እንክፈተው እስቲ። News የሚለውን ስንከፍተው ABC News አለ፣ CNN አለ፣ የተለያዩ CNBC አለ፣ CNBC World፣ Fox አለ፣ BBC አለ። የተለያዩ አሜሪካ ነገር እጅግ በጣም ብዙ ከፍተኛ ገንዘብ የሚያስወጡ የቴሌቪዥን ቻናሎችን በነፃ ማግኘት እንችላለን። ለምሳሌ CNN የሚለውን እስቲ እንክፈተው። CNN ከፍተነዋል። የተወሰነ load ለማድረግ የተወሰነ ደቂቃ ይወስድበታል። ምክንያቱም የቴሌቪዥን ጣቢያ ስለሆነ፣ picture ስለሆነ load አድርጎ ሙሉ በሙሉ ለማሳየት ይኸው CNN በቀጥታ በነፃ ማግኘት ችለናል ማለት ነው። እንግዲህ CNN አሁንም የኮሮና ቫይረስ ላይ ነው ያለው። አብዛኛው ዓለም አቀፍ መረጃዎች ስለ ኮሮና ቫይረስ ነው መረጃዎችን ለሕዝቡ እያደረሱ የሚገኙት እና እኛም ከዚሁ ከኮሮና ቫይረስ ጋር በተገናኘ መረጃዎችን ወደ እናንተ እናደርሳለን። ወደ application ኣችን እንመለስ። Back ስንለው ሌሎች አንዳንድ ነገሮች terms of usage ይመጣል። ይሄን accept ማድረግ እንችላለን። CNN አለ፣ CNBC አለ፣ World News አለ፣ BBC አለ። ለምሳሌ ቢቢሲን መክፈት ብንፈልግ ቢቢሲን እንጫነዋለን። እንዳልኳችሁ ቪዲዮ ስለሆነ የተወሰነ ደቂቃ ይወስዳል።
If plants were closed
ያ Fox Business ነው የከፈተው እዚህ ጋር። Fox Business ነው የነካሁት መሰለኝ። ያው እዚህ ጋር አለ፣ ቢቢሲም አለ፣ የፈለግነው አለ። ለምሳሌ ወደ ስፖርት ደግሞ ስናልፍ ለምሳሌ ስፖርት ቻናል አለው። ስፖርትም እንዲሁ ESPN አለ፣ ESPN 2 አለ፣ ESPN 3 አለ፣ አልጀዚራ፣ ሁሉም beIN Sport አለ፣ FS 1 አለ፣ FS 2 አለ። ሁሉንም የስፖርት ቻናሎች በነፃ ማግኘት ትችላላችሁ አንድሮይድ ስልክ ተጠቃሚ የሆናችሁ። ምክንያቱም እንዳልኳችሁ በአሁኑ ሰዓት ቤት የምትቀመጡበት አጋጣሚ በጣም ብዙ ስለሆነ ይህንን application ተጠቅማችሁ የተለያዩ መረጃዎችን በዓለም አቀፍ ደረጃ፣ ፊልምም ከፈለጋችሁ ፊልም አለ፣ እዚህ ጋር movies አለ፣ action movie አለ፣ horror movie የሚል አለ፣ comedy movie አለ፣ animation movie አለ። ሁሉንም አይነት ነገር በነፃ ማግኘት የምትችሉበት application ነው። ሞብድሮ ይባላል። ይህንን application ጫኑትና መጠቀም ትችላላችሁ። ተመልካቾች፣ እንግዲህ ይህንን application ጭናችሁ መጠቀም ትችላላችሁ። በጣም የሚያስደስት application ነው። በጣም ብዙ መረጃዎችን ከዚህ ላይ ታገኛላችሁ በነፃ። ከፈለጋችሁ ደግሞ ከቴሌቪዥናችሁ ጋር አገናኝታችሁ፣ በዋይፋይ አገናኝታችሁ ቀጥታ ስልካችሁ ላይ የምትመለከቱትን ነገር ቴሌቪዥናችሁ ላይ መመልከት እንደምትችሉና ከኮሮና ቫይረስ ቤት በመሆን ራሳችሁን እንደምትጠብቁ ተስፋ አደርጋለሁ። ስለተከታተላችሁኝ አመሰግናለሁ። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም እንግዲህ ዛሬም መልእክት ማስተላለፋቸውን ቀጥለዋል። ሌላው በዚህ ዙሪያ የምንነግራችሁ መረጃ ነው። ዛሬ በየቀኑ በዓለም አቀፍ ሚዲያዎች መግለጫ በመስጠት የሚያስመሰግን ስራ እየሰሩ ይገኛሉ። ዛሬም በሰጡት መግለጫ ለወጣቶች መልእክትን አስተላልፈዋል። ወጣቶች ከዚህ ከኮሮና ቫይረስ ጥንቃቄ እንዲያደርጉ አዘዋል። በአሁኑ ሰዓት እውነት ነው፣ በጣም ብዙ ሰዎች የኮሮና ቫይረስ ትልልቅ ሰዎችን ነው የሚያጠቃው በሚለው ለኮሮና ቫይረስ ያለው ግምት እጅግ በጣም አነስተኛ እንደሆነ እየተዘገበ ይገኛል። ዶክተር ቴድሮስ አድሃኖም እንግዲህ ወጣቶች ራሳቸውን በሚገባ እንዲጠብቁ ዛሬም መልእክታቸውን አስተላልፈዋል። ወጣቶችም ይህን መልእክት እየሰሙ ራሳቸውን እንዲጠብቁ መልእክታቸውን እኛም እናደርሳለን። በአሁኑ ሰዓት በ ICU ወይም ደግሞ በሐኪም ቤት ውስጥ በጣም intensive care ውስጥ ከሚገኙ ሰዎች መካከል ወጣቶች በብዛት ይገኙበታል እና ወጣቶችም ለኮሮና ቫይረስ ስርጭት እጅግ በጣም የተጋለጡ መሆናቸው ነው እየተነገረ የሚገኘው። ስለዚህ ራሳቸውን እንዲጠብቁ ዶክተር ቴድሮስ አድሃኖም አስተላልፈዋል። በነገራችን ላይ የዶክተር ቴድሮስ አድሃኖም መግለጫ ላይ ዶክተር ቴድሮስ አድሃኖም የአሊባባ ባለቤት የቻይናውን ባለሀብት ጃክ ማንም አመስግነዋል። ጃክ ማም እጅግ በጣም ከፍተኛ ጥረት እያደረገ ይገኛል። ለአፍሪካ ሀገሮችም የተለያዩ የመመርመሪያ መሳሪያዎችን ለመስጠት ቃል መግባቱ፣ እንዲሁም የቻይና ኤምባሲም እንዲሁ ከተለያዩ ሀገሮች ጋር በመተባበር የተለያዩ ድጋፎችን እያደረገ እንደሚገኝ ገልጸዋል። በዚህም ዶክተር ቴድሮስ አድሃኖም ለእነዚህ ግለሰቦችና ለተለያዩ ሀገራት መልእክት አስተላልፈዋል። ካስተላለፉት መልእክት መካከል ሌላው በአሁኑ ሰዓት በዓለም አቀፍ ደረጃ ይህንን በሽታ መከላከል እጅግ በጣም አደገኛ ስለሆነ፣ መድኃኒትም ያልተገኘለት በሽታ ስለሆነ፣ ማንም አሜሪካን እንኳን ገብቶ፣ እኛ እንደምናየው አሜሪካን ገብቶ፣ እውነት ነው ይሄ፣ አሜሪካንን እንኳን ገብቶ አሜሪካውያን ምንም ማድረግ ባልቻሉበት ሁኔታ ላይ ነው የምንገኘውና ዶክተር ቴድሮስ አድሃኖም በአሁኑ ሰዓት የኢትዮጵያውያን ድጋፍም ይፈልጋሉ ብዬ አስባለሁ። እኛም የዓለም የጤና ድርጅት የሚያወጣውን መግለጫ በየጊዜው እየተከታተልን ወደ እናንተ ለማድረስ እንሞክራለን። ከዛ ውጭ ግን ደግሞ ወጣቶችም ራሳችሁን እንድትጠብቁ እኛም እጅግ በጣም ከፍተኛ ፍላጎታችን ነው። ስለዚህ ዶክተር ቴድሮስ አድሃኖም በአሁኑ ሰዓት ከጎናቸው ልንቆም ይገባል ብዬ አስባለሁ። ምንም ይሄ ፖለቲካ የምናደርገው ነገር አይደለም። ብዙ ነገሮች politicize ይሆናሉ ኢትዮጵያ ውስጥ። በአሁኑ ሰዓት ግን በግንባር ቀደምትነት የዓለም የጤና ድርጅት ኃላፊ የሆኑት ዶክተር ቴድሮስ አድሃኖም ኢትዮጵያዊ ናቸው። ከኢትዮጵያ ተወክለው የዓለም ጤና ድርጅትን እየመሩ ስለሚገኙ እኛም ለሳቸው ያለንን ድጋፍ ማሳየት አለብን። እነሱም የሚሉትን ነገር እየሰማን መረጃዎችንም እያስተላለፍን ከዓለም ጤና ድርጅት ጎን በመሆን፣ ከዶክተር ቴድሮስ አድሃኖም ጎንም ጭምር በመሆን የኮሮና ቫይረስን መከላከል ወይም ደግሞ ከራሳችን ማራቅ የምንችልበትን አጋጣሚ መፍጠር አለብን ብዬ አስባለሁ። እንግዲህ ዛሬ የዶክተር ቴድሮስ አድሃኖም በጣም በርከት ያሉ መረጃዎችን አንስተዋል። ይህንን መረጃ የያዘ ከ WHO website ላይ ገብታችሁ ሙሉውን ማግኘት ትችላላችሁ። እንግዲህ ተመልካቾቼ፣ ስለ ኮሮና ቫይረስ ክትባትና መድኃኒት ሲኤንኤን በስፋት የዘገበውን መረጃ አሁን ደግሞ ወደ እናንተ አደርሳለሁ። ጠቃሚ መረጃ ነው፣ እንድትከታተሉት እጋብዛችኋለሁ። እንግዲህ ሲኤንኤን ዛሬ ባወጣው መረጃ ወደ 10 ደቂቃ የሚጠጋ መረጃዎችን ያካተተ ፕሮግራም ይዞ ወጥቷል። እዚህ ከጎኔ እንደምትመለከቱት እዚህ መረጃ ላይ የተለያዩ ሳይንቲስቶች ቃለመጠይቅ ተደርገዋል። በአሁኑ ሰዓት የኮሮና ቫይረስን ስርጭት ለመከላከል ሳይንቲስቶች ከሰዓታት ምንም ሰዓት እንደሌላቸውና ነገሮች ጥለዋቸው እንደሄዱ፣ ጉዟቸው ሁሉም ከሰዓታት ጋር እንደሆነ ዛሬ የወጣው የሲኤንኤን ዘገባ ያመለክታል። እንግዲህ ተመልካቾቻችን፣ ሲኤንኤን በዘገበው መሰረት የኮሮና ቫይረስ ለምንድን ነው በዓለም ላይ መድኃኒትና ምንም አይነት ክትባት ያልተገኘለት የሚለውን ነገር ሳይንቲስቶቹ ሲመልሱ፣ የኮሮና ቫይረስ አብዛኛው ሳይንቲስት፣ በተለይ ደግሞ በዚህ ዙሪያ የሚሰሩ ሳይንቲስቶች የኮሮና ቫይረስን በደንብ ያውቁታል። የኮሮና ቫይረስ አብዛኛውን ጊዜ እነሱ እንደሚሉት አብዛኛውን ጊዜ የሚኖረው በእንስሳት ላይ ነው እና የሚተላለፈውም ከእንስሳት ወደ እንስሳት ነው እና የኮሮና ቫይረስ በሰው ልጅ ላይ የሚያስከትለውን ጉዳትም እጅግ በጣም ጠንቅቀው ያውቃሉ እነዚህ ሳይንቲስቶች። ከዚህ በፊት የኮሮና ቫይረስ family የሚባል አለ። የኮሮና ቫይረስ ቤተሰብ ሳርስ የሚባለው፣ ይሄ severe acute respiratory syndrome የሚባለው የኮሮና ቤተሰብ ነው። ይህም ከእንስሳ የሚመጣ በሽታ ነው። ሌላ Middle East respiratory syndrome የሚባል አለ። ሌላ ሜርስ ይባላል። ይሄ ደግሞ በተለያዩ ጊዜያቶች ሜርስ የሚባል በሽታ ዱባይም ሰዎችን እንደገደለ ዜና ሰምተን እናውቃለን። እኔ መስማቴን አስታውሳለሁ። ይሄ በሽታ ደግሞ ይሄ የኮሮና ቫይረስ አንዱ የኮሮና ቫይረስ ቤተሰብ ሲሆን ይሄ የኮሮና ቫይረስ በመካከለኛ ምስራቅ ሊከሰት የቻለበት ምክንያት ከግመል ወደ ሰው በተላለፈ የኮሮና ቫይረስ አማካኝነት ነው። እንግዲህ ከግመል ወደ ሰው ተላለፈ፣ ያ ሰው ወደ ሌላ ሰው አስተላለፈ። እንደዛ እያለ በወቅቱ እጅግ በጣም አስደንጋጭ ሁኔታ ነበረ። ሆኖም ግን እንደዚህኛው አሁን እንደተፈጠረው የኮሮና ቫይረስ አይነት outbreak ሳያደርግ ሁለቱንም መቆጣጠር የተቻለበት ሁኔታ አለ። አሁን ባለው ደረጃ ሳይንቲስቶቹ እንደሚሉት ይህንን ነው ያነሱት። በሽታው ከሰው ልጆች ጋር መላመድ ባለመቻሉና አዲስ በመሆኑ የሰውነት የመከላከል አቅም ላይ ያለው ተጽዕኖ እጅግ በጣም ከፍተኛ ነውና አሁን እየተሰራ ያለው ክትባት ወይም ደግሞ መድኃኒት ለቫይረሱ መጥፋት በጣም ጥሩ ነው ተብሎ ነው የሚታሰበው። ሆኖም ግን ይህ ቫይረስ የሚሰራበትን አጋጣሚ ሳይንቲስቶቹም ተናግረዋል። ይህንን ክትባት፣ ይቅርታ፣ የሚሰሩት የሰው ልጅን የመከላከል አቅም በማጎልበት ነው እንጂ የኮሮና ቫይረሱን በመግደል ወይም ደግሞ ሌላ ነገር ማድረግ ሳይሆን የሰው ልጅ ለኮሮና ቫይረስ ብዙ ጊዜ ቫይረስን ከሰውነት ማጥፋት እጅግ በጣም አስቸጋሪ ነገር ነው። ቫይረሶች ተለዋዋጭ ባህሪ አላቸው። እንደ ባክቴሪያ አይደለም። በመጠንም በጣም አነስተኛ ናቸው ቫይረሶች እና ቫይረሶችን ለማከም በጣም አስቸጋሪ ነው። የሰውነታችን የመከላከል አቅም ጨምሮ ነው ቫይረስን መከላከል የምንችለው። እና አሁን እነዚህ ሰዎች ሲኤንኤን እንደዘገበው እነዚህ ሳይንቲስቶች እየፈለጉ ያሉት በሰውነታችን ላይ የኮሮና ቫይረስን የመከላከል አቅም ያለው ክትባት ነው እየሰሩ ያሉት። እንግዲህ እነሱ እንደገለጹት ይህንን የኮሮና ቫይረስን ለመከላከል የሚያስችለውን ክትባት ለመስራት እስከ አንድ ዓመት እንደሚፈጅ ነው የተናገሩት። እንግዲህ ከአንድ ዓመት በፊት የኮሮና ቫይረስን ምንም ነገር ሳይከላከሉ፣ ሳንከላከል፣ በአሜሪካም ደረጃ በየትኛውም በዓለም አቀፍ ደረጃ የኮሮና ቫይረስን መከላከያ ሳናዘጋጅ ወይም ደግሞ ሳይዘጋጅ በሳይንቲስቶችም የኮሮና ቫይረስ ግን በአሁኑ ሰዓት በዓለም አቀፍ ደረጃ በስፋት ይገኛል እና ሳይንቲስቶችም ጊዜያቸው እጅግ በጣም አጭር ጊዜ ነው ያላቸው። የኮሮና ቫይረስ በዓለም አቀፍ ደረጃ ብዙ ችግሮችን ሳያደርስ ሳይንቲስቶች እጅግ በፍጥነት የኮሮና ቫይረስን ክትባት እንዲያገኙ ዶናልድ ትራምፕ አዘው ነበረ። ቶሎ ብላችሁ ክትባቱን ይዛችሁ ኑ ነው ያሉት። ዶናልድ ትራምፕ እንደሚታወቀው ነገሮችን ሁሉንም ነገር ቀለል አድርገው ነው የሚያዩትና ክትባት ነገ እንድታመጡ አይነት ስሜት ነው የነበራቸው። ሆኖም ግን የተለያዩ ድርጅቶች ወደ ዶናልድ ትራምፕ ተጠግተው የተለያዩ ክትባቶችን ማግኘታቸውን እየነገሯቸው ይገኛሉ። ሆኖም ግን በአሁን ሰዓት ግን ለኮሮና ቫይረስ የሚሆን ምንም አይነት ክትባት፣ ምንም አይነት ሕክምና ስለሌለ ሰዎች ራሳቸውን ከኮሮና ቫይረስ በማግለል ብቻ ነው መዳን የሚችሉት፣ መድኃኒቱ እስኪገኝ ማለት ነው። ስለዚህ አሜሪካንም ያለ፣ ኢትዮጵያም ያለ፣ የትም ሀገር ያለ በኮሮና ቫይረስ እየተጠቃ ይገኛል። እስራኤል ብዙ እንደውም በመድኃኒት ብዙ ነገር አገኘች፣ እስራኤል እንደዚህ ሆነች፣ እስራኤል እንደዚህ ምናምን ብዙ ነገር ይባላል። ብዙ ነገር ሲባል እንሰማለን። እንዲህ ነው እንዲህ ነው ማለት ባንችልም ማለት ነው። እስራኤልም እንኳን ወደ 880 ምናምን የሚጠጉ ሰዎች በኮሮና ቫይረስ መያዛቸው ይፋ ተደርጓል። የትኛውም ሀገር ላይ ይህ የኮሮና ቫይረስ በሽታ መድኃኒትም ክትባትም አልተገኘለትም። ሳይንቲስቶቹ ዛሬ ሲኤንኤን ባወጣው መረጃ መሰረት ሳይንቲስቶቹ ይህንን ክትባት በትክክል በሰው ላይ ሞክረው ወደ ተግባራዊ ለማድረግ አንድ ዓመት በትንሹ እንደሚፈጅባቸው በሲኤንኤን ዛሬ ባወጣው ዘገባ ላይ ሰምተናል፣ አይተናል። ስለዚህ ያለው አማራጭ ከኮሮና ራስን መጠበቅ ብቻ ነው። እንግዲህ ተመልካቾቼ ወደ መጨረሻው መረጃዬ አልፋለሁ። የሶስት ጊዜ ግራሚ አዋርድ ባለቤቱ ኬኒ ሮጀርስ በ81 ዓመቱ ከዚህ ዓለም በሞት ተለይቷል። ኬኒ ሮጀርስ በተፈጥሯዊ አሟሟት መሞቱን ቤተሰቦቹ አሳውቀዋል። ኬኒ ሮጀርስ እንግዲህ እንደሚታወቀው በ country ሙዚቃ ብቻ ሳይሆን በበርካታ የአሜሪካ ተወዳጅ ፊልሞችና ተከታታይ ድራማዎች ላይም በመሳተፍ ተወዳጅን ያተረፈ ተዋናይም ጭምር ነበረ። እንግዲህ ለኬኒ ሮጀርስ ነፍስ ይማር ብለናል። ለቤተሰቦቻቸው መጽናናትን እንግዲህ እንመኛለን። እጅግ በጣም በዓለማችን ታዋቂ ከሆኑ የ country ሙዚቃዎች ተጫዋቾች መካከል በግንባር ቀደምትነት የሚጠቀሰው ኬኒ ሮጀርስ ከዚህ ዓለም በሞት ተለይቷል። ምናልባት ይህ ሞት በአሁኑ ሰዓት ከኮሮና ቫይረስ ጋር በተገናኙ ብዙ መረጃዎች እየወጡ ይገኛሉና የውሸት መረጃም ምናልባት ሊለቀቅ ስለሚችል ኬኒ ሮጀርስ የሞተው በተፈጥሯዊ ሁኔታ መሆኑን ቤተሰቦቻቸው መግለጻቸውን፣ ከቤተሰቦቻቸው ጋርም ይህ ታዋቂ አርቲስት ሲያርፍ ቤተሰቦቻቸው ከበውት እንደነበረ መረጃዎች አመልክተዋል። እንግዲህ ተመልካቾቼ ለዛሬ የነበሩኝ መረጃዎች ይህንን ይመስላሉ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ቪዲዮዎቻችንን ከወደዳችሁ share እና like ማድረጋችሁን እንዳትረሱ። ይህንን ፕሮግራም ስፖንሰር ያደረገልን ደግሞ አቫንቲ ኤክስፕረስ ነው። አቫንቲ ኤክስፕረስ በዓለም አቀፍ ደረጃ ከሲያትል እና ከተለያዩ የአሜሪካ ግዛቶች ከተለያዩ ቦታዎች ወደ ኢትዮጵያ ገንዘብ በመላክ የሚታወቅ ድርጅት ነው። አቫንቲ ኤክስፕረስን እንድትጠቀሙ ከወዲሁ እንጋብዛችኋለን ወይም ደግሞ ከወዲሁ እንጠቁማችኋለን። አቫንቲ ኤክስፕረስ ሌሎች መረጃዎችንም ወደ እናንተ ለማድረስ እንዴት እንደሚሰሩ፣ ምናልባት ገንዘብ ወደ ቤተሰቦቻችሁ መላክ የምትፈልጉ ሰዎች አቫንቲ ኤክስፕረስን እንዴት ኦንላይን ማግኘት እንደምትችሉ፣ እንዴት በስልክ ማግኘት እንደምትችሉ፣ እንዴት communicate ማድረግ እንደምትችሉ መረጃዎችን ወደ እናንተ እናደርሳለን። መልካም ጊዜ።